በጉባኤው የተሳተፉት የአሶሳ ዩኒቨርሲቲ ረዳት ፕሮፌሰር ዳምጠው ተሰማ ጉባኤው የምሁራኑን ሀሳብ ወደ አንድ ማምጣቱ ትልቅ የመነሻ ውጤት መሆኑን ገልጸዋል።
ምሁራን ካውንስሉ አጭር እድሜ ስላለው ውጤቱም አናሳ እንደሚሆን ይገመታልም ነው። ከዛ ባለፈ ግን በዚህ ደረጃ አስተሳሰብ መሰብሰቡ በራሱ አስተሳሰቡን ወደ አንድ ማምጣት መቻል የመጀመሪያው ስራ ስለሚሆን አሁን አምና ከነበረው ዘንድሮ ተሽሏል። አማራ እንደ ህዝብ ተከብሮ መብቱ ተጠብቆለት ኢትዮጵያን አጽናለሁ የሚል ምሁር ተገኝቷል። ስለዚህ ይሄ step forward ነው። መጀመሪያ አስተሳሰብ ላይ መስራት ስላለብን፣ ሌላው ደግሞ ስትራቴጂዎች የምንነድፍበትን አቅጣጫዎችን እያየን ነው ዛሬ። ስለዚህ ይህም ሌላ ውጤት ነው። ነገ ደግሞ ሌላ በቁሳዊ ነገር ላይ ታየዋለህ ብዬ አስባለሁ። ይህን ነው።
የህግ አማካሪና ጠበቃው አቶ ዘፋኔ አለሙ በበኩላቸው ጉባኤው ምሁራኑ አማራነትን ከኢትዮጵያዊነት ጋር በማጣጣም ጠንካራ ሀገር ለመገንባት እድል ያመቻቸ ነው ብለዋል።
አማራነትን ከኢትዮጵያዊነት ጋር አገናኝቶ የአማራን መሰረታዊ ችግሮች አይቶ ለዛ ደግሞ መፍትሄ ለማመላከት መሰብሰቡ በራሱ ለእኔ በጣም ትልቅ ትልቅ እምርት አድርጌ ነው የወሰድኩት። ዋናው የሁል ጊዜ የምሁር ሀሳብ ማፍለቅ ነው። ተጨባጭ የሆኑ ሀሳቦችን በማፍለቅ ችግሮቹ ላይ focus አድርጎ፣ ማነው ትኩረት አድርጎ ለነዛ ምላሽ የሚሆኑ ግብዓቶችን ማዘጋጀት ነው ብዬ አስባለሁ።
መማክርት ጉባኤው ለአማራ ሕዝብ መብትና ጥቅም የሚታገሉ የፖለቲካ ኃይሎችና የማህበረሰብ አንቂዎች ልዩነታቸውን አቻችለው በጋራ እንዲቆሙም ጥሪ አቅርቧል። ለኢቲቪ ይህነው ዋጋቸው ከባህር